በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ ስለ ጳጉሜን ጾም በጥቂቱ ለማየት እንሞክራለን። የጳጉሜ ወር በዕለተ ምጽአት የሚታሰብበት ወር ነው። በቅድስት ቤተ ክርስቲያንም እንግዲህ ካሉት ሁለት የፈቃድ አጽዋማት መካከል አንዱ በዚች በጳጉሜ ወር የምንጾመው የፈቃድ ጾም ነው። እንግዲህ ጳጉሜ ማለት ደግሞ ጭማሪ ማለት ስትሆን በኢትዮጵያ አቆጣጠር ከነሐሴ በኋላ እቺ ጳጉሜ 5 ቀን በ3 ዓመት ተከታታይ ከእንደገና በአራተኛው ዓመት ደግሞ ስድስተኛ ትሆናለች። ታዲያ ወር እንዳትባል አቅም ያንሳታል፣ ሳምንት እንዳትባል ደግሞ አምስትም ስድስትም ትሆናለች እና አበው እንዲሁ ብለው ያስቀምጧታል። ታዲያ ጳጉሜን የሚለው ስያሜዋ ግን ሄፓጉሜኔ ከሚለው የግሪክ ቃል የመጣ መሆኑ በአበው ቃል ይነገራል። ሄፓጉሜኔ ማለት ጭማሪ ማለት ነው። በግዕዝ ቋንቋችን ደግሞ ተውሳክ ማለት ሲሆን ተውሳክ ማለት ተጨማሪ ማለት ነው። ወይም ደግሞ ወሰከ፣ ጨመረ ከሚለው የግዕዝ ግስ የተገኘ። አውሮፓውያኖች ጳጉሜን የወር ተጨማሪ አድርገዋታል። ይኸውም ይታወቅ ዘንድ እንግዲህ እኛ የወሩን ቁጥር 30 30 ስናደርግ እነርሱ 31 ብለው የሚቆጥሩት ወርም አላቸው። እንደዚሁም 28 ብለውም ጭምር። ይሁን እንጂ የኢትዮጵያ ሊቃውንት ጳጉሜን የወር ተጨማሪ ሳያደርጉ የዓመት ተጨማሪ አድርገዋታል። የዓመቱንም ቀን ቁጥር 365 ቀን አድርገውታል። በነገራችን ላይ ጳጉሜን ለምን አምስት እንደምትሆን ስድስት እንደዚሁም በ600 ዓመት አንድ ጊዜ ሰባት ትሆናለች እና ይህንን በሚቀጥለው ክፍል በባሕረ ሐሳብ የምናየው ሆኖ በቀጥታ ወደ ጾሙ ማብራሪያ እንገባለን። ከዛ በፊት ጾምን በፊደላዊ ትርጉሙ ስናየው ተወ፣ ታቀበ፣ ታረመ ካለው የግዕዝ ግስ የተገኘ ሲሆን የቃሉ ፍችም ምግብ መተው፣ መከልከል፣ መጠበቅ ማለት ነው። በዕብራይስጥና በሱርስት ቋንቋዎችም ጾም ሲባል በአረብኛ ደግሞ ጾመ በመባል ይጠራል። ስለዚህ ጾም ለክፉ ስራ ከሚያነሳሱ የምግብ አይነቶች በቤተ ክርስቲያን የስርዓት መጻሕፍት ከተወሰነው ጊዜ ሳያጓድሉ መከልከል ወይም ደግሞ ለተወሰነ ጊዜና ሰዓት ሰውነት ከሚፈልጋቸው ነገሮች ሁሉ መወሰን ወይም መታቀብ ማለት ነው። ለሰውነት የሚያምረውንና የሚያስጎመዠውን ነገር ሁሉ ስለ ፍቅረ እግዚአብሔር ብሎ መተውም ነው። ጾም ማለት ወይም ደግሞ ጾመ ማለት ደግሞ ጥሉላት መባልክትን ፈጽሞ መተው፣ ሰውነትን ከመብልና ከመጠጥ ከሌላውም ክፉ ነገር ሁሉ መጠበቅ፣ መግዛት፣ መቆጣጠር፣ በንስሐ ታጥቦ በጸሎት ወደ እግዚአብሔር መቅረብና እርሱንም ደጅ መጥናት ማረኝ ይቅር በለኝ በማለት በቅድመ እግዚአብሔር በመንበርከክ ምሕረተ አምላክን ለመቀበል መዘጋጀት ነው። ታዲያ ከምግብ ከመጠጥ ብቻ ሳይሆን ከአምስቱ የስሜት ሕዋሳትም ጭምር መከልከል፣ አምስቱን የስሜት ሕዋሳትንም ጭምር ዓይንም ከማየት፣ አንደበትንም መጥፎ ከመናገር፣ ጆሮም መጥፎ ከመስማት፣ እጅም መጥፎን ከመስራት፣ ብቻ መልካም ነገሩን እንዲያደርጉ ከመጥፎ መታቀብም ጭምር አንዱ የጾም ክፍሉ ነው። ወደ ጥንተ ነገሩ ስንመለስ በዓመቱ መጨረሻ ላይ 5 ወይም 6 በቀን በመሆን ወይም ደግሞ በ600 ዓመት አንዴ 7 በመሆን የምትመጣ ናት ጳጉሜ። በ4 ዓመት አንዴ ማለትም በዘመነ ዮሐንስ ጳጉሜ 6 ቀን ትሆናለች። በዚህም ሀገራችን ኢትዮጵያ የ13 ወር ጸጋ ወይም ደግሞ 13 months of sunshine በመባል ትታወቃለች ወይም ደግሞ ትለያለች። ጳጉሜ በዘመነ ዮሐንስ 6 በምትሆንበት ጊዜ ጾመ ነቢያት ወይም ደግሞ የገና ጾም ህዳር 14 ቀን ይገባና ታኅሳስ 28 ቀን ጾሙ ተፈቶ የልደት በዓልን እናከብራለን። እዚህ ላይ ዮዲት ተብላ እንግዲህ የተጠቀሰችው በቤተ ክርስቲያን ታሪክ ትምህርት ላይ በጥፋት ስራዋ በተደጋጋሚ የምትጠቀሰው ዮዲት ጉዲት እንዳልሆነች ለማሳወቅ እንወዳለን። እንግዲህ ወደ ታሪኩ ስንመለስ የፋርስ ንጉሥ ናቡከደነጾር በሰራዊቱ ተመክቶ ሹም ጠላት አጥፍቶ ድንበር አስፋ ካመነው እጅ መንሻ እየተቀበልህ ያላመነውን እያሳመንህና ብሎ ለጦር አበጋዙ ለሆሊፎርኒስ ትእዛዝ እንደሰጠ በመጽሐፈ ዮዲት ምዕራፍ 2 ከቁጥር 2 እስከ 7 እናገኘዋለን። እርሱም እንደታዘዘው በኃይላቸው የታመኑ 12,000 እግረኞችንና በፈረስ የተቀመጡ 12,000 ጦረኞችን እየመራ ዘምቶ ካመነው እጅ መንሻ እየተቀበለ ያላመነውን እያሳመነ ብዙ ሀገሮችን እያጠፋ ሲሄድ ከአይሁድ ከተማ ደረሰ። በዚህም ብዙ ብዙ ጥፋት በመድረሱ የእስራኤል ልጆች አለቀሱ። ዮዲት ባሏ ሞቶባት ከወንድ ርቃ ንጽሕናዋን ጠብቃ በጾም በቀኖና በሐዘን ተወስና ትኖር ስለነበር በተፈጠረውም ጥፋት ሕዝቡ ላይ ለመጣው መከራ ማቅ ለብሳ በራሷ ላይ ትቢያንም ነስንሳ ወደ እግዚአብሔርም እንዳለቀሰች ይነገራል። የፍጥረቱን ጥፋት የማይሻ እግዚአብሔር አምላክም ሕዝቡን የሚያድንበትን መንገድ ለመጠየቅ ሱባኤ በገባች በሦስተኛው ቀን ገለጸላት። መጽሐፈ ዮዲት ላይ ምዕራፍ 8 ቁጥር 2 ላይ እናገኘዋለን። ከዚህም በኋላ ጠላታቸውን በዮዲት ምክንያት እስራኤላውያን እስከ ዮርዳኖስ እየተከተሉ አጥፍተዋቸዋል። ዮዲት ጠላቷን ለማጥፋት የቻለችው በጾምና በጸሎት ከእግዚአብሔር አምላክ ኃይልን አግኝታ ነው። ስለዚህ ምዕመናን ጥንተ ጠላታችን ዲያብሎስ ፈቃደ ሥጋን ለማሸነፍ በጾም ከፈጣሪያችን ኃይልን መጎናጸፍ አለብን ብለው ጳጉሜን በፈቃድ ይጾማሉ። የጳጉሜ ወር ዕለተ ምጽአት የሚታሰብባትም ወር ነች። ይህች ጳጉሜ የዓመታት መሸጋገሪያ፣ ጨለማው የክረምት ወቅት ወደ ማብቂያው የምናሳልፍበት እንደሆነች ሁሉ ምጽአትም ከጊዜያዊው ወደ ዘላለማዊው፣ ከምድራዊው ወደ ሰማያዊው፣ ከዚህ ዓለም ወደ ወዳኛው ዓለም መሸጋገሪያ ነውና ነው። እንግዲህ ጳጉሜ እናታችን ዮዲት ጾማ ድልን አግኝታበታለች። ሊቃውንቱ እንደ ሱባኤ ቀን ቀኖና እንዲፈጸምባት ለብቻ ለይተው አኑረዋታል። ይህ ዓለም ኖሮ ኖሮ በመጨረሻ ያልፋል፣ ጌታ ዓለምን ለማሳለፍ ይመጣል ሲሉ የጌታ የመምጣት ነገር እንዲነገርባት፣ መስዋዕት እንዲሰዋባት፣ ጾም እንዲያዝባት፣ ምጽዋት እንዲመጸወትባት ለይተው መድበዋታል። ሕዝቡ ሳይቀር ጳጉሜን ዕድሜ ትሰጠናለች፣ በኋላም ታድነናለች ብለው ጾም ይጾሙባታል። የዚሁም ማስረጃ በቅዱስ መልከ ጼዴቅ ድርሳን ላይ ይገኛል። ንግሥት ዘውዲቱና ምኒልክም የጾም ሥርዓት ይፈጽሙባት ነበር። ሌሎቹም ሽማግሌዎችና ባልቴቶች አክብረው ይጾሙባታል። ሆኖም የጳጉሜን አቆጣጠር አንዱ ከወር ጋራ ሌላውም ከዓመት ጋራ ቢያደርገውም በሁሉም አቆጣጠር ውስጥ ሕያዊት ሆና መገኘቷ የታወቀ ነው። የነቢዩ ሄኖክ መጽሐፍም ጳጉሜን ጨርሶ አልዘነጋትም። ክርስቲያኖች ሁሉ በየዓመቱ በጳጉሜ ወር ሁሉም ተሰብስበው ከሌሊት ጀምረው በቤተ ክርስቲያን ተገኝተው ጸበል ይጠመቃሉ። ይህንንም የምናደርገው እግዚአብሔር የተባረከ ዓመት እንዲሰጠን፣ ባሳለፍነውም ዓመት የሠራነውን ኃጢአት ይቅር እንዲለን የምንጠመቀውም ንስሐ ገብተን ነው። በእግዚአብሔር ስም የተቀደሰው ጸበል ደግሞ ከበሽታችን ያድነናል፣ የተቀደስንም ያደርገናል። መጪውም ሕይወታችን የተባረከ ያደርግልናል። አባቶቻችን አበውም ጳጉሜን ለአዲሱ ዓመት ማብሰሪያ፣ የአሮጌውን ዓመት ሸኝተው አዲሱን ዓመት ማብሰሪያ፣ እንደዚሁም አዲሱ ዓመት የሰላም የፍቅር እንዲሆን፣ ስኬታቸው የተሳካ እንዲሆን፣ ጥንተ ጠላታችን ዲያብሎስን ድል የሚነሱበት ጊዜ እንዲሆን እየጾሙ ትሩፋትን አግኝተው መልካም ነገር ሁሉ አግኝተውባት እዚህ አድርሰዋታል። እኛም የአባቶቻችን ልጆች ነንና እንደዚሁ ማስቀጠል ይጠበቅብናል። መልካም የጳጉሜ ጾም ይሆንላችሁ። መልካም የአዲስ ዓመት ዋዜማ፣ መልካም የጾም ጊዜ። ስኬታችን 2016 ተጠናቆ ለሚቀጥለው ዓመት መልካም የስኬት ዘመን እንዲሆንልን ተመኘሁ።